ዛሬ ስለ አፍሪካዊ ጅንጀናና መዘዙ ነግራችኋለሁ። ምን ማለት ነው አፍሪካዊ ጅንጀናና መዘዙ ለምትሉ ደግሞ ብዙ የመጀንጀን እንዴት ነው ኢትዮጵያውያን ሴቶች ቶሎ እሺ አንልም እና ይሄ ጅንጀና ወንድ ላይ በጣም የሚያሳልፈው ረጅም የጅንጀና ሂደት አለ። ግን ደግሞ አንዳንድ ወንዶች ጀንጅነው በአንድ ቀን የሆነችን ሴት ጠብ የማድረግ ችሎታ አላቸው። ይሄን ደግሞ ከዚህ በፊት ሳቢሳ ላይ ሰርቼላችኋለሁ። ቶሎ ሴት ልጅ በእጅ ለማስገባት የምታደርጋቸው ጥበቦች በሚል ሰርቼላችኋለሁ። ዛሬ ግን እንዴት ነው ረጅሙን የጅንጀና ሂደት እንዴት እንደምታልፉ ወንዶች በደንብ አድርጌ እነግራችኋለሁ። ከአንድ በቃ ከመጀመሪያዋ ቀን ጀምሮ የሆነ እስከምትለያዩ ሊሆን ይችላል፣ አብራችሁ አልጋ እስከምትጋፈፉ፣ የአንሶላ እስከምትጋፈፉ ያለችውን ጊዜ በደንብ የምነግራችሁ ይሆናል። ኢትዮጵያዊት ሴትን መጀንጀን በጣም ከባድ ነገር ነው። መልካሙ ተበጀ አንድ አመት ወደድኳት ያለው ለምን ይመስልሃል? እሽም አትልህም፣ እምቢም አትልህም። በሀገራችን በቃ እሺ ማለትም እምቢ ማለትም ችግር አለ። ማሸት፣ መግደርደር፣ ማመላለስ የተለመደ ነው። በአንጻሩ አውሮፓና አሜሪካውያን ሴቶችን መቅረብ በጣም ቀላል ነው። አንድ ናይጄሪያዊ ወጣት ልዩነቱን እንዴት እንዳስቀመጠው ላሳይህ። ጣሊያን ውስጥ የመጀመሪያው ትውውቅ ቀን ወደ አልጋ ትወስዳታለህ ይላል። በሁለተኛው ቀን ስታገኛትም ድጋሚ ወሲብ ታደርጋታለህ። ፈረንሳይ ውስጥ ደግሞ የመጀመሪያ የፍቅር ቀጠሮ ቀን ሲኒማ ትጋብዛታለህ፣ ከንፈሯን ስመህ ትሸኛታለህ። በሁለተኛው ቀን ስታገኛት አንሶላ ውስጥ ትጥላታለህ ወይም ግንኙነት ወሲብ ይፈጽማሉ። ለሶስተኛ ጊዜ ስታገኛትም ወሲብ ታደርጋላችሁ። እንግሊዝ ሀገር ደግሞ የመጀመሪያው ቀን ትውውቅ የሽርሽር ወይም መሳሳሚያ ነው። በሁለተኛው ቀንም ከንፈሯን ትስማለህ፣ በደንብ አጥብቀህ ታቅፋታለህ ወይም የመተቃቀፍ፣ እርስ በርስ የመገናኘት፣ እርስ በርስ ጠረን ለጠረን የመሻተት፣ ማለት ጠረን ለጠረን እሱም የሷን ጠረን የሚያሸትበት እሷም የሱን ጠረን የምታሸትበት ጊዜ ይሆናል። በሶስተኛው ቀን ከንፈሯን ትስማለህ፣ ጥብቅ አድርገህ እንደዚሁ ታቅፋታለህ፣ ታሻሻታለህ። በአራተኛው ቀን ግን ደግመህ ወሲብ ታደርጋታለህ ወይም ደግሞ በአራተኛው ቀን ወሲብ ግንኙነት ትፈጽማላችሁ። ይሄ የሚሆነው በየት ሀገር ነው? እንግሊዝ ሀገር ነው። የአሜሪካው ደግሞ ረዘም ያለ ነው። የመጀመሪያ ቀን ትውውቅ dating ይሉታል። በሁለተኛው ቀን ታቅፋታለህ ወይም ደግሞ hug ይሉታል። በሶስተኛውም ቀን ሞቅ አድርገህ ታቅፋታለህ። በአራተኛው ቀን ትስማታለህ። በአምስተኛው ቀን ትናንት የጀመርከውን መሳም ሞቅ አድርገህ ትቀጥላለህ። ስድስተኛው ቀን ላይ ጭኗን ከፍተህ የመግባት ፈቃድ ታገኛለህ። የአፍሪካውያን ጅንጀና ግን ይለያል። አንድ ናይጄሪያዊ የጻፈውን አቀርብላችኋለሁ። Subscribe ያላደረጋችሁ ሳቢሳን subscribe አድርጉ። ሀሳብ አስተያየታችሁን comment ላይ እየጻፋችሁ አብራችሁን ቆዩ። ኢትዮጵያ ላይ በጣም የተለመደው የመጀመሪያ ቀን ትፎግራታለህ፣ በሁለተኛውም ቀን ፉገራህን ትቀጥላለህ፣ አትሰማህም። በሶስተኛው አንተን ለመስማት ጊዜ የላትም፣ ወይም ደግሞ መፎገርህን ቀጥለሃል፣ አንተ ለከፋህን ትቀጥላለህ፣ እሷ ግን አትሰማህም። አራተኛው ቀን ላይ ፍላጎት ገብቷት እሺ ትላለች፣ ትስማማላችሁ ማለት ነው። በአምስተኛው ቀን በፍቅር ቀጠሮ ለትውውቅ ትገናኛላችሁ። በስድስተኛውም ቀን እንደዚሁ በድጋሚ ለፍቅር ቀጠሮ ትገናኛላችሁ ወይም የፍቅር ቀጠሮ ይኖራችኋል። በሰባተኛው ቀን የፍቅር ቀጠሮም የተራቡ ሶስት ጓደኞቿና የአጎቷን ልጅ ይዛ ትመጣለች። ጓደኞቿን ሰብስብ አድርጋ በቃ 2 ቀን አውቃህ የለ፣ 2 ቀን ከአንተ ጋር date አድርጋ የለ፣ 2 ቀን ተገናኝታችኋል። ስለዚህ በሰባተኛው ቀን አንተ ጋር ጓደኞቿን ሰብስባ ምናምን ትመጣለች እንድትጋብዛቸው ማለት ነው። በስምንተኛው ቀን ላይ ትገናኙና ታቅፋታለህ። ከዛ በዘጠነኛው ቀን ልትላፋት ትሞክራለህ፣ ይከሽፍብሃል። በ10ኛው ቀን ደግሞ ተሳክቶልህ ትላፋታለህ። በ11ኛው ቀን ልትስማት ትሞክራለህ፣ ግን አይሆንም ብላ ትቃወምሃለች። የሴቶች ባህሪ ነው ይሄ። በ12ኛው ቀን ላይ ትስማታለህ። ያን ጊዜ ወይኔ ሚካኤል ሰማኝ፣ አላህ ሰማኝ ትልና በጣም እንትን ትላለህ። እንዴት ነው ትደሰታለህ። ወይ ዛሬማ ገብርኤል ሰምቶኛል፣ ወይ ዛሬማ አላህ ሰምቶኛል ትላላችሁ። ብዙ ወንዶች የብዙ ወንዶች ባህሪ ስለሆነ ነው። በ13ኛው ቀን ደግሞ ባለፈው የጀመርከውን ከንፈር ማጣጣምህን ትቀጥላለህ። በ14ኛው ቀን አሁንስ በዛ ብለህ ቀሚሷን ገልበህ ልትወስባት ትሞክራለህ፣ ወይም ወሲብ ልታደርጋት ትሞክራለህ፣ ግን አይሆንም ትልሃለች። በ15ኛው ልቧ ይራራልኛል ብለህ ጠብቀህ ለወሲብ ስትታገላት ባለጌ ብላ ትጣላሃለች። በ16ኛው ቀን ተኮራርፋችሁ ታሳልፋላችሁ። ከዛ 16 ኪዳነ ምሕረት ናት ዛሬ፣ ወይ ለኪዳነ ምሕረት ልሳል እንጂ ትላለህ። ከዛ ሙስሊሙም እንደ እምነቱ ላላህ አሳላለሁ ወይ ዛሬማ በቃ ምናምን ነገር ብለህ ይሄ እንዴት ነው ትደሰታለህ፣ ትጠብቀዋለህ። ያን ቀን እንዳትጣላይ ብለህ ትለምናለህ። ለምን ከንፈር ቀምሰህ ገና ዋናውን ነገር ስላላገኘህ በጉጉት ላይ ነህ። ከንፈሯን ስለቀመስክ ያኛውንም ማግኘት ትፈልጋለህ። 17ኛው ቀንም በመዘጋጋት በዝምታ ያልፋል።
ከዛ በ18ኛው ቀንም ስልክ ትደውልላትና ምን አባቱ ብላ አታነሳልህም። ምን አባቱ ይደውላል ደግሞ ይሄ ትልሃለች። 19ኛው ቀን ላይ ስትደውልላት ስልኩን አንስታ ማን ልበል ትልሃለች። ይቅርታ የኔ ፍቅር ትላታለህ። እሷም ተወኝ በቃ እኔ እንደምታውቃቸው ሴቶች እኮ አይደለሁም። በቃ ተኮፍሳ ትመልስልሃለች። እኔ እንደማንም ተራ ሴት አይደለሁም፣ እሺ ብዙ እንደምታውቃቸው በዙሪያ እንዳሉ ሴቶች እንዳልመስልህ ትላለች። አንተም እስከሚቀጥለው ቀን ድረስ ልመናህን ትቀጥላለህ። በ20ኛው ቀን ይቅርታ ታደርግልህና ትቀጥላላችሁ። በ21ኛው ቀን ታቅፋታለህ። በ22ኛው ቀን ደግሞ ረዘም ያለ ጊዜ ታቅፋታለህ። በ23ኛው ቀን ልክ በ12ኛው ቀን የጀመርከውን መሳሳም እንደገና ትቀጥላለህ። በድጋሚ 24ኛው ቀን ላይ ተገናኝታችሁ ለረጅም ጊዜ ትስማታለህ። ከዛ በ25ኛው ቀን ወሲብ ለማድረግ ትሞክራለህ። ሴቷ ድንገት ስልኬ ተበላሽቶብኝ ብላ ትብሰከሰካለች። ግን አውቃ ነው ይሄን የምታደርገው፣ ይሄን ማወቅ አለብህ። አውቃ በቃ ስልኬ ተበላሽቶ ምናምን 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 ትላለች። ችግር የለውም አዲስ ስልክ እገዛልሻለሁ ትላለህ። አንተ ደግሞ ስሜት ላይ አይደለኸው፣ እሷ ጋር ወሲብ ማድረግ ፈልገህ ስለሆነ በቃ ችግር የለውም ጦስሽን ይዞት ሂድ እኔ እገዛልሽ ምናምን ትላታለህ። በ26ኛው ቀን ዛሬማ የታባቱ አለቃትም ብለህ ሻፍደህ እንትን ልትላት ትሞክራለህ፣ ልትተኛት ወይም አብረሃት ወሲብ ልታደርግ። ግን እሷ ደግሞ ስልኩን ግዛልኝና እሰጥሃለሁ ትልሃለች። አየህ፣ በቁሳቁስ ትይዝሃለች። በ27ኛው ቀን ወሲብ ልታደርጋት ትሞክራለህ። ስልኩ የት አለ? ቀልደኛ ነህ፣ ቁም ነገረኛ ስትሆን ደውልልኝ ብላ ትሄዳለች። ስልኩን ገዝተህ እቃህን ሞርደህ አቅፋት ልትተኛ ስታገኛት ዛሬ እኮ period ላይ ነኝ ትልሃለች። 29ኛው ቀን ላይ ደግሞ አስገድደህ ወሲብ ለማድረግ ትሞክራለህ። በ30ኛው ቀን ደግሞ ፖሊስ ይመጣና ወደ ጣቢያ ይወስድሃል። ለ3 ወራት ማረሚያ ቤት እንድትቆይ ይፈረድብሃል። ማረሚያ ቤት ልትጠይቅህ ትመጣለች። እንደማፈቅር ታውቃለህ ትላለች። በሽቆ ዝም ትላለህ። ሰጥቼ ቢሆን ኑሮ ጥሩ ነበር ትላለች። በብስጭት ትበግናለህ። ከእስር ቤት መቼ ነው የምትወጣ ትልሃለች። ተናደህ የለ ዝም ትላታለህ። የኔ ፍቅር አናግረኝ እንጂ ስትል ትማጸንሃለች። አሁንም አንተ ዝምታህን ትቀጥላለህ። ታለቅሳለች። ፍቅሬ ውዴ ማሬ ትላለች። አንቺ ሰይጣን ውጭ ከዚህ፣ በአንቺ ምክንያት ነው ታሰርኩት ብለህ ትደነፋባታለህ። እሷ ለማኝ፣ አንተ ደግሞ ተለማኝ ትሆናላችሁ። አንድ ናይጄሪያዊ የጻፈው ነው ይህ ታሪክ። እኛም ሀገር መግደርደር ትልቁ በሽታ ነው። አልፈልግም ትለዋለች፣ ግን በልቧ እንዲለምናት ትሻለች። ቀጥታ የሚገኝ ነገር የለም አፍሪካ ውስጥ፣ በዙሪያ ጥምጥም ነው። ቀበሌ እንኳን ሂደህ ዛሬ ነገ እያሉ ስንት ቀን ነው የሚያመላልሱ? ሰዎቹ የፈለጉት ብር ነው። ብር ስጠኝና መታወቂያውን እሰጥሃለሁ ማለት ይችሉ ነበር። ነገር ግን ሕጉ አይፈቅድላቸውም። ስለዚህ አንተ የልባቸውን አውቀህ ብር በኪስህ ይዘህ መሄድ አለብህ ማለት ነው። አፍሪካውያን ሴቶችም የወደዱትን ወንድ በቶሎ እሺ ማለት ይችሉ ነበር። ግን 30 ቀን ተመላልሰህ ጊዜህን፣ ጉልበትህን፣ ገንዘብህን፣ ስምህን መስዋዕት አድርገህ እስር ቤት ይጠብቅሃል አንዱንም ሳታገኝ። ይህን ያደረገው ቀርፋፋ ባህልና ልማድ ነው። ይህ ልማድ ደግሞ ትውልድን ሰባራ የሚያደርግ ኋላ ቀር ጎታች ገመድ ነው። በቀጥታ የምንፈልገውን ነገር ማድረግና መናገር መልመድ አለብን። የሳቢሳ ቤተሰቦች፣ እናንተም በፍቅር ቀጠሮ ጊዜ የገጠማችሁን ታሪክ ጻፉልኝ። ስለምትከታተሉኝ በጣም ደስ ይለኛል። ግን እንድጽፉልኝ እፈልጋለሁ። እስኪ እኔ እንደዚህ ቀጥሬያት ምናምን እንደዚህ አድርጋኛለች የምትሉት ገጠመኞቻችሁን እስኪ comment ላይ አስቀምጡልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። መልካም ጊዜ ይሁንላችሁ።